እኛ የምንፈልገው ልጅነት በጥምቀት ወይስ በእምነት ብሎ የሚል ነው። Okay፣ ልጅነት አንተ በጥምቀት ልጅነትን፣ የእግዚአብሔር ልጅነትን በጥምቀት አግኝቼዋለሁ ያልከውን እሱኛውን የመጽሐፍ ቅዱስ ክፍል ጥምቀት፣ okay፣ ይሄኛውን የመጽሐፍ ቅዱስ ክፍል የትኛው ላይ ነው የሚገኘው? ከዚህ ውስጥ ከዮሐንስ 3፣ ከማርቆስ 16 ወይ ደግሞ ከሐዋርያት ስራ ገና ሳትጠቅሰው መካከል ላይ የገባሁብህ ነው። ከፈለክ መጥቀስ ትችላለህ። አሁን አንተ ከነዚህ የመጽሐፍ ቅዱስ ክፍል ላይ የትኛውን ዋቢ አድርገህ በመጀመሪያ ምንድን ነው ያልከኝ? ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ብለህናል። ትክክል ነው። Okay፣ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን አለበት፣ በክርስቶስ ማመን አለበት ነው መጀመሪያ አንደኛው ሰው ማለት በክርስቶስ ማመን አለበት ነው ያልከን። Okay፣ ስለዚህ አንተ አስቀድመህ በክርስቶስ አምነህ ነው የተጠመቅከው። እናም ልጅነትን ያገኘው ማለት ነው። Okay፣ ልጅነትን ያገኘው አሁን እሱ የመጽሐፍ ቅዱስ ክፍል ማርቆስ 16 ነው ወይስ ዮሐንስ 3 ነው ወይስ የሐዋርያት ስራን ጨርሰውና እሱኛውን ንገረን። ማለት ከጥቅስ ጥቅስ እንዳንሄድ ብለን ነው ወንድሜ።
ዮሐንስ ወንጌል ምዕራፍ 3 ማየት እንችላለን።
Thank you። እሱን ዋቢ አድርገህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ይህንን ዋቢ አድርገህ አንተ ራሱ የተጠመቀው የእግዚአብሔር ልጅነትን ወይ ደግሞ የስላሴ ልጅነትን ያገኘው በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 መሰረት ነው አይደል? እሺ፣ thank you። Okay፣ ያው ክፍሉን ታውቀዋለህ አይደል? ዝም ብለን ከማንበብ እዚህም ያለ ህዝብ ስለሚያውቀው ብዙ አብዛኞቹ መጽሐፍ ቅዱስ አንባቢ ስለሆነ ስለሚያስተማምነን ሄደህ አውጥተህ አንብብልኝ አንብብልን ብሎ የሚል part ላይ ከደረስን ማንበብ እንችላለን። አንተ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 መሰረት በእሱ መሰረት ነው አይደል የተጠመቅከው?
ልክ ነው። ዮሐንስ ወንጌል ምዕራፍ 3 ብቻ ሳይሆን
አይ ንገረን፣ የትኛውን የእግዚአብሔርን ቃል መሰረት አድርገህ ነው የተጠመቅከው?
መጽሐፍ ቅዱስን መሰረት አድርጌ።
ይሄ የመጽሐፍ ቅዱስ ክፍል ነው አይደለ?
የመጽሐፍ ቅዱስ ክፍል ቢሆንም በአንድ ጥቅስ ላይ የሚመሰረት እምነት የለም ከመሰረቱ።
እሺ፣ ስንት የመጽሐፍ ቅዱስ ጥቅሶች ነው ታስታውስ ከሆነ ብዛታቸው ንገረኝና እነሱን መሰረት አድርገህ የተጠመቅከው።
በጥምቀት ዙሪያ በጣም ብዙ የመጽሐፍ ቅዱስ ክፍሎች ነው ያሉት።
እሺ፣ ስትጠመቅ የስንት ዓመት ሰው ነበርክ? ጥቅሶቹ ያጣላል፣ ችግር የለውም።
ምናልባት አሁን ወደ ህፃናት ጥምቀት ልንሄድ ነው ማለት ነው።
እንዴ፣ ህፃናት ሰዎች ናቸው አይደል?
በእኛ አስተምህሮ ከሄድክ ሰዎች ናቸው። ምናልባት በፕሮቴስታንቲዝም አስተሳሰብ፣ በወንጌላውያን አስተሳሰብ ከሄድክ ነው።
በወንጌላውያን በወንጌላውያን አስተሳሰብ እኮ አብረህ ሄድበት። በእኛ በወንጌላውያን
እምነት ከሄድክ ነው እሱ ጥያቄ ምልክት ውስጥ የሚገባው።
እኩል ነው። No, no, no፣ እኩል አናውራ brother። እኛ በህፃናት በእናንተ ሰዎች ናቸው ወይ ብዬ ጠየኩ እኔ ነኝ። በእኛ ከሆነ ሰው ናቸው አልከን። በእናንተ ከሆነ ሰው ናቸው። እሺ፣ በኦርቶዶክሳውያኑ ማለት ነው። በእኛ በወንጌላውያኑ ደግሞ ህፃናት ከርከሮ ናቸዋል እንደኛ ወይስ ምንድን ነው? ከየት ነው? ምን ነው እያልክ ያለው?
አንተ አልክ፣ እሱን አንተ ነው ያልከው።
እኮ ታዲያ ሌላ ነው ብለህ ያልከው ታዲያ ምንድን ነው? ምንድን ነው እኛ ወንጌላውያን ብለን ያልነው? ህፃናት ምንድን ናቸው ነው ብለን ያልነው?
አዎ፣ ምክንያቱም መጽሐፍ ቅዱስ ለሕፃን ለአዋቂ ብሎ የከፈለው በጥምቀት ዙሪያ ላይ
እኛ ህፃናት መጀመሪያ ህፃናቱ ምንድን ናቸው? ህፃናቱ ምንድን ናቸው ነው ብለን የምንለው? ሰው አይደሉም አለን? ምንም የሰውነት ነገር ራሱ አይታይባቸውም። የሰው ዓይን የላቸው፣ የሰው እግር የላቸው፣ የሰው አፍንጫ የላቸው፣ የሰው እጅ የላቸው፣ ሰዋዊ ባህሪ የላቸው አለ እንዴ? በእናንተ ሌላ ነው ብለህ ስትል እዚሁ ቁጭ ብለህ ስማችንን እያጠፋኸው ስለሆነ ያው ስም እንኳን አታጠፋም። ያው ውሸት
In question የሚገባው ምናልባት በእናንተ ነው።
ለምን እኛ ግን question አይገባም። ለምንድን ነው? ህፃናት ሰዎች መሆናቸውን ነው የምናውቀው እኛ። እንዴ? እኔ ሶስት ላድምጣ።
እሺ፣ ቀጥል። እሺ።
እኔ ሶስት ልጆች አሉኝ። በትዳር ምኖር ሶስት ልጆች አሉኝ። Okay፣ ሶስቱም ልጆቼ ገና ህፃናት ናቸው። ህፃናት ሰው አይደሉም ብሎ የሚል አማኝ አለ እንዴ? የለም።
እዚህ ውስጥ ያለ በሙሉ ወንጌልን የሚያምን ተሐድሳውያንም ይሁኑ ኦርቶዶክሳውያኑ ማንም ህፃናት ሰው አይደሉም ብሎ የሚል የለም። ግን እነዚህ ህፃናት ምን አይነት ሰው ናቸው ከተባለ በአእምሮ የበሰሉ ናቸው አይደሉም ብሎ የሚለውን፣ የሚያምኑ ናቸው የማያምኑ አይደሉም ብሎ የሚለውን እሱ እናየዋለን ከፋፍለን ማለት ነው እንጂ
ድህነት ለአእምሮ በበሰሉ ብቻ ነው የሚሰጠው።
አድምጠኝ፣ ሰው መሆናቸው ሰው ነው። ልብ በል። ምን አይነት ሰው ናቸው? በአእምሮ ያልበሰሉ፣ በእውቀት ያልጎለመሱ፣ እንደዚህ እያለ በአካል ያልጠነከሩ።
እሺ፣ ድህነት በአእምሮ ያልበሰሉ ተብሎ ነው የሚሰጠው። የትኛው የጌታ ትምህርት ነው?
አሁን no, አሁን
በአእምሮ ያልበሰሉት አይጠመቁ የሚለው የትኛው የጌታ ትምህርት
No, መደበቅ የለብህም። እዚህ የጀመርነው ጥያቄ አለ።
ምንም መደባበቅ የለውም። አሁን መልስልኝና እንለፍ።
አድምጠኝ።
የትኛው የጌታ ትምህርት ነው በአእምሮ ያልበሰሉ መጠመቅ የለባቸውም የሚለው የትኛው የጌታ ትምህርት ነው?
አድምጠኝ brother። ወዳጅ ይሄ ማለት ደብቀኝ እያልክ ነው። ደብቀኝ፣ ሰውረኝ፣ አድነኝ ኤርሚያስ ብለህ ነው። እና ይህን ተውኩት በቃ ተተወ። የለም አርስታችን ዮሐንስ no, ለምን መመለስ ካልፈለግ ዮሐንስ 3 5 አይ ግድ የለ አይ አይ ፖለቲካ መስራት ወዳጄ ፖለቲካ መስራት ፈልገህ ከሆነ
መመለስ ካልፈለግ እሺ ልተወ። ልተወ። ችግር የለውም። አይ አትጨናነቅ፣ አትጨናነቅ። እሺ ልለለው ተው። መልስ እንደሌለ 382 እየሰሙ ነው። ተው ተው፣ ፖለቲካውን ተው፣ መልስ የለህም። እሱን ተው፣ እለፈው፣ ዝለለው፣ ችግር የለም።
አድምጠኝ ወዳጄ፣ ፖለቲካ መስራት ፈልገህ ከሆነ እዚሁ ጋር ረጅም ጭራ ረጅም ቀንድ አስበቅልሃለሁ። እሱን ተው brother። አሁን በእውቀት አውራ። ዮሐንስ 3 5 ዮሐንስ 3 5 ዮሐንስ 3 5 የልጅነትን አግኝቻለሁ ብለህ ያልከው መቼ ነው የተጠመቀው?
ፖለቲከኛ ይሻላል። አዎ፣ ወደዚህ ብመጣ ይሻላል።
መቼ ነው አድምጠኝ አድምጠኝ። አዎ፣ እንደዚህ ዱቄት ዱቄት ነው እንደዚህ ማድረግ ማለት ነው።
Point out እያደረጋችሁ ለማንኛውም ከታች ያላችሁ ሰዎች
ግድ የለህም ግድ የለህም። አሁን እኩል እኩል እኩል
They don't even have ምንም ማስረጃ እንኳን በሌላቸው ነገር ላይ
እኩል እንዳታወራ እኩል so not you have ብለህ አትበል brother። ተው ተው እስኪ አሁን እንግሊዘኛውንም ተው። አሁን ዮሐንስ 3:5ን መሰረት አድርገህ አንተ የተጠመክበትና የልጅነትን ያገኘህበትን እሱን አብራራለን። ዮሐንስ 3:5 እና ሌሎችም ጥቅሶች አሉ ብለሃል። የአንተን ልጅነትን ሲገልጥ አድርግልን። Okay, the not you have the ox, the horse ብለህ ልትል ማለት ነው። የማታውቀውን እንግሊዘኛ እኔ አልችልም እንግሊዝኛ ወንድምዬ። እና አሁን እዚህ ጋር No, አይ no እንትን አትበል።
Maybe ተበሳጭቼ መውጣ መስሎ ከሆነ አንወጣም።
ዮሐንስ 3 5
አንተም አትመልስም እኛም አንወጣም።
ዮሐንስ 3:5 ላይ አውራ brother። አሁን ስትከፍት የአንተን ልጅነት አስረዳን። ቅድም ልጅነትን አግኝቼበታለሁ ላይ ያልከው go ahead ከፈለገ እኔ ዮሐንስ 3:5 ብቻ አይደለም ማርቆስ፣ የፈለግከውን የመጽሐፍ ቅዱስ ክፍል ጠቅሰህ ልጅነትህን ያገኘህበትን እሱን አስረዳ። ያንተን the ox, the horse ብለህ የምትለው እንተው እሱን። አሁን ይሄ እጅ እግር የሌለው እንግሊዘኛ እያወራህ ጉራህን ለመቸርቸር እንትን እንዳትል። Go ahead፣ ልጅነትህን አሳይ በፈለግከው ጥቅስ።
እሺ።
Thank you.
Maybe ከዚህ በኋላ mute ካላደረግከኝ በስነ
አላደርግም አላደርግም። ልጅነትህን አውራ በፈለግከው ጥቅሶች። ዮሐንስ 3 ብቻ አልገደህም። በፈለግከው ጥቅሶች አውራ። አንተ ልጅነትህን ያገኘህበት።
ሌላው ደግሞ at least እንትን ይኖረ as Christian ቢያንስ እንደ adult ም ክርስቲያንነትህ እንኳን ጥያቄ ምልክት ውስጥ ነው።
ወዳጄ ወዳጄ
ግን
ሀሳቡ
ይሄ እኮ ነው ችግራችን።
ቤካዬ ቤካዬ አትግባ አትግባበት፣ ተው ተው፣ ችግር የለም።
እሺ
አትግባ አትግባ፣ ግድ የለም።
እሺ።
Okay መልሰው መልሶች ብለህ ነው የመጣኸው። መልሰው ልጅነትን ያገኘበትን ጥቅሶቹን የፈለግከውን ጥቅሶች መጠቀም ትችላለህ። ቁርአን አልበቅራም ሱረቱም ላይ እንደዚህ ሜራም ላይ ምናምን ነገር እንዳትሄድ እንጂ መጽሐፍ ቅዱስ ላይ የፈለግከው ላይ ሄደህ የልጅነትህን ያገኘህበትን ጥቅስ አብራራና ንገረን። Go ahead.
እሺ። እንግዲህ ልጅነትን አገኘን ስንል በምንድን ነው? ሰው መጀመሪያ ድህነትን የሚያገኘው ቅድም እንደተናገርኩትኝ የኢየሱስ ክርስቶስን የማዳን ስራ ሲያምንና ሲቀበል ከዛ በኋላ sacrament ኦችን ሲፈጽም ልጅነትን ያገኛል። አንደኛ ጥምቀትን ሲፈጽም፣ በዚህም ሮሜ 6ን ስናይ ሰው ሞቱን በሚመስል ሞት ከእርሱ ጋር ከተባበረ ትንሣኤውን በሚመስል ትንሣኤ ደግሞ ከክርስቶስ ጋር እንደሚተባበር ይናገረናል። ማን? ቅዱስ ጳውሎስ ለሮሜ በመላከው መልእክቱ ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ዳግመኛ ካልተወለደ፣ ከውሃና ከመንፈስ ካልተወለደ እንደማይድን ይናገራል። እስቲ አንተ ሌላው ደግሞ ቅድም አቋርጠህ ነው ምናልባት ሐዋርያት ሥራ ምዕራፍ 9
ምንም እኮ እያወራህ እኮ አይደለም። የአንተን ልጅነት ንገረኝ ነው ያልኩህ።
አንተ ልጅነት ያገኘህበትን ንገረኝ ነው ያልኩህ። አንተ ልጅነት ያገኘኸው መቼ ነው? በየትኛው የመጽሐፍ ቅዱስ ክፍል ነው ብዬ ስጠይቅህ ቅድም የጀመርክልኝ አለ ዮሐንስ 3፣ ማርቆስ 16፣ ሐዋርያት ሥራ ምናምን ነገር ብላል። የፈለግከውን ጥቅሶችን መጨመር ትችላለህ። እውነት ነው የምነግርህ። የምጠቅሳቸውን ጥቅሶች ሁሉ ጠቅሰህ ግን አንተ ልጅነትህን ያገኘኸው፣ የስላሴ ልጅነት፣ የእግዚአብሔር ልጅነትን ያገኘኸው እንዴትና በምን አይነት መንገድ ባለ ነው ብለን እሱ ላይ ነው። እሱን ስታወራኝ ሌላ ሁሉ ይመለስልኛል ማለት ነው። ካልሆነ ግን ለምሳሌ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ላይ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሏል እና እንደገና ደግሞ ጳውሎስ ደግሞ በሮሜ መልእክቱ ላይ ደግሞ እንደዚሁ በጥምቀት ሞቱን በሚመስል ሞት ትንሣኤን በሚመስል ትንሣኤ ልንተባበር ይገባል ብሏል እና እንደዚሁም ደግሞ ቅዱስ ጳውሎስ ደግሞ በቆላሲያስ መልእክቱ ላይ ምናምን ነገር ብሎ እንደዛ አይደለም እንድታወራ የምፈልገው። እሱማ መች ጠፋን?
እንዴት ነው እንዳወራ የምፈልገው?
እኛ መች ጠፋን? እሱ እንደ እሱማ የሚለው ጥቅሶቹ የሚናገሩትን ሀሳብና እኛ እናውቃቸዋለን።
እንዴት ነው እንዳወራ የምፈልገው?
ጥቅሶቹን አንተ በህይወት ላይ apply አድርገህ ልጅነትን ያገኘህበትን እሱን አስረዳን ነው እያልኩ። Thank you፣ thank you። ተግባብተናል ማለት ነው።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 እሱን እናውራ። እሱ
Go ahead፣ በዛ ነው።
ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይቻለውም የሚለውን ይህንን መነጋገር እንችላለን።
እሺ፣ አንተ የተወለድክበትን ንገረኝ። እኔ የጠየቅኩህ አንተ የተወለድክበትን፣ አንተ የእግዚአብሔር ልጅ ነው ወይ ብዬ ስልህ አዎ ልጅነትን አግኝቻለሁ ብለኸኛል። እንዴት ነው ያገኘው ብዬ ስልህ በመጠመቅ ብለኸኛል። እሱን ክፍል የሚናገረውን የመጽሐፍ ቅዱስ ክፍል ጥቀስና አንተ አምነህበት ተጠምቀህበት የልጅነትን ስልጣን ያገኘህበትን እሱን ክፍል ንገረን ያልኩህ። ያንተ ግልጽ ሲሆንልን የሌላው ሁሉ እዳው ገብስ ነው እንደሚባለው ይሆናል ማለት ነው። ያንተን ግልጽ አድርግልን። በየትኛው የመጽሐፍ ቅዱስ ክፍል መሰረት አንተ ልጅነትን አገኘህ? በስንት ዓመትህ?
በጣም እንትን አደረከው። Maybe ምናልባት በጣም personal አደረከውና አስተምህሮ ላይ ነው ወይስ ምንድን ነው?
አሁን personal እንዴ? ክርስትና personal እኮ ነው አይደለ? ታውቃለህ አይደል? በ mass ነው እንዴ? በህብረት ነው እንዴ? በሀገራችን እንኳን ብሂል እንዴት ነው ብለው የሚሉት አበው፣ አገር የጋራ ነው፣ ሃይማኖት የምንድን ነው ነው ያሉት? የግል።
አስተምህሮ ላይ ነው እንትን ወይስ ምንድን ነው?
አዎ፣ እኔ አስተምሮ ላይ ነው፣ አስተምሮ ላይ ነው። በደንብ እንዲገባ ከፈለክ ኳስ በመሬት የሚባል ህግ ታውቃለህ አይደለ? አንተ ህይወት ላይ apply ያደረግከውን ልጅነት ንገረኝ። በአንተ ህይወት ውስጥ የተቀበልከውን የስላሴ ልጅነት ንገረኝ። Okay፣ የስላሴ ልጅነትን ያገኘህበት፣ የስላሴ ልጅነት ስታገኝ ያገኘኸው አንተ በእምነት ነው ወይስ በጥምቀት ነው? ወይስ በጥምቀት? በጥምቀት ነው ብለኸኛል፣ claim አድርገሃል። በጥምቀት ስታገኝ የትኛውን የመጽሐፍ ቅዱስ ክፍል መሰረት አድርገህ ነው ብዬ ስልህ ዮሐንስ 3:5 ብለኸኛል። ዮሐንስ 3:5
Maybe በጣም እንትን እያልከው ነው። እኔ አሁን ሶስተኛ ጊዜ ነው ይሄን ነገር ስደግመው።
አዎ በጣም አዎ እኮ አይ ያልገባ ከሆነ ብዬ ነው። ከገባ ግን ችግር የለውም፣ ይቅርታ ስለደጋገምኩት። ስለዚህ አሁን የግል አታድርገው ብለኛል። የግል ነው ጉዳዩ። እኔ እናንተን የምናወራው አንተ ሄደህ ጥቅሶቹን ዮሐንስ 3:5 እንዲህ ይላሉ፣ ሮሜ መልክ 6 እንዲህ ይላሉ፣ ቆላሲያስ 2 ላይ እንዲህ ይላሉ።
እኮ ስጠቅስ እኮ
No፣ እኔ አትጥቀስ አላልኩም። እኔ አትጥቀስ አላልኩም። እኔ አትጥቀስ አላልኩም። የጠቀስካቸውን ጥቅሶች ከአንተ ህይወት ጋራ አገናኝተህ አንተ የስላሴ ልጅነት ያገኘህበትን እሱን ንገረኝ። አትጥቀስ አላልኩም። የፈለከውን ጥቀስ። አትጥቀስ። ምንድነው እያንኮሻኮሽክ ነው brother? አትጥቀስ አላልኩም። ምንድን ነው?
እሺ ለማንኛውም hello።
ሰላም ነው? ሰላም ነው። ምንድነው የሚንኮሻኮሸው?
Okay፣ አይ አሁን ይሰማል።
እሺ፣ እኔ ጥቅስ አትጥቀስ አላልኩም። የፈለግከውን ጥቅስ ጥቀስ ብያለሁ። እዚህ ጋር የፈለግካቸውን ጥቅሶች ጥቀስና የምጠቅሳቸውን ጥቅሶች ግን ከአንተ ህይወት ጋር አገናኝተህ የግልህ አድርገው ማለት ነው። ምክንያቱም አንተን የስላሴ ልጅነትን ተቀብያለሁ ብለህ ያልከው በምን ብዬ ስልህ በጥምቀት ብለኸኛል። Okay፣ ስለዚህ የአንተ ነው ማለት ነው። የግል ማለት የአንተ ነው ማለት ነው። አንተ ነህ አማኙ፣ አንተ ነህ ተጠማቂው፣ አንተ ነህ የስላሴ ልጅነትን ያገኘው። አንተ አማኙ ያመንከው ምንን ነው ያመንከው? አንተ ያመንከው የአንተ ስለሆነ አንተ ያመንከው የትኛውን የመጽሐፍ ቅዱስ ክፍል ነው? Okay፣ ከዛስ አንተ ነህ ልጅነትን ያገኘኸው የስላሴ ልጅነት። ያን የስላሴ ልጅነትን ያገኘኸው በእምነት ነው ወይስ በጥምቀት ብዬ ስልህ በጥምቀት ነው ብለኸኛል። ስለዚህ እሱን እውነት አድርግልኝ ከመጽሐፍ ቅዱስ ነው ያልኩህ። Thank you።
እሺ፣ በመጀመሪያ ያስቀመጥኩልህ ጥቅሶች አሉ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይቻለውም የሚል ጥቅስ ሰጥቻለሁ። ከዛ ውጪ ማቴዎስ ወንጌል ምዕራፍ 28 ማየት ይቻላል። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴም እንዲሆኑ እያስተማራችኋቸው። አሁን እዚህ ጋር አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ነው የሚለው። እንደውም ትምህርትን የሚያመጣው ከጥምቀቱ በኋላ ነው። እንደውም የሚያመጣው ከጥምቀቱ በኋላ ነው የሚያመጣው። ሮሜ 6ን ጠቅሼልሃለሁ። አንደኛ ጴጥሮስን ማየት እንችላለን።
ሌላ የምትለው አለ? አንደኛ ጴጥሮስ ስንት ነው?
እነዚህ ያስቀመጥኳቸው ጥቅሶች ከጥምቀት ጋር አይገናኙም። ሰው በእምነት ብቻ ነው የሚድነው።
አንደኛ ጴጥሮስ ስንት ነው? አንደኛ ጴጥሮስ ስንት ነው? ቆይ አንደኛ ጴጥሮስ ምዕራፉ ስንት ነው?
ተናግረናል። ምን አልከኝ?
አንደኛ ጴጥሮስ ብለህ ምዕራፉን አልነገርከኝም።
አንደኛ ጴጥሮስ
ጌታ ሆይ ለምድሪቱ ምሕረትን አውርድልን። እሺ፣ አንደኛ ጴጥሮስ ምዕራፍ ስንት ነው ያልከው?
ምዕራፍ 3 3።
3 ጴጥሮስ ስለ የተናገረው ስለ ኖህ የተናገረው ክፍል አይደል? 20 እና 21 አይደል?
ቁጥር 21።
እሺ፣ ሐዋርያት ሥራ አስቀድም ብለህ ጀምረህ ነበረ። እሱን ጨርሰዋለህ ወይስ በእንጥልጥል ይቅር?
ሐዋርያት ሥራ የጳውሎስን ድህነት ልነግር ነበረ። ጳውሎስ የሐዋርያት ሥራ ምዕራፍ 9።
9። እሺ በቃ okay። አሁን እኔ የጳውሎስን ድህነት፣ የጳውሎስን ልጅነት፣ የማቴዎስን ልጅነት፣ የጴጥሮስን ልጅነት አይደለም ንገረኝ አልኩ። ያንተን የስላሴ ልጅነት ያገኘህበት መንገድ በእምነት ነው ወይስ በጥምቀት ብዬ ስልህ በጥምቀት ብለኸኛል። ቅድም claim አድርገሃል ጥምቀትን፣ right አድርጌልሃለሁ። Okay፣ ጥምቀት ብሎ የሚለውን ክፍል ልጅነትን ያገኘህበትን ልትነግረን ዮሐንስ 3:5፣ ማርቆስ 16፣ ሐዋርያት 9፣ ማቴዎስ 28፣ ሮሜ 6፣ አንደኛ ጴጥሮስ 3 እነዚህን ክፍሎች ጠቅሰህልኛል። እነዚህን ክፍሎች በሙሉ ታመጣና ካንተ ህይወት ጋር አገናኝተህ የስላሴ ልጅነትን ያገኘህበትን እዚህ 411 ሰው ፊት ቁጭ ስታደርገው ይሄን የስላሴ ልጅነት ደግሞ ያገኘው በጥምቀት በኩል መሆኑን ስታረጋግጥልን ነገሩ አለቀ ማለት ነው። እኛ ሰሚነን ቃለ ሕይወት ያሰማልን እንላለን ከሰማን በኋላ የሚያስብል ነገር ካለው። አሁን ግን የሚያስብል ነገር ይኑሮ አይኑሮ አይታወቅም። እዚህ ጋር አንተ በግል ስለ አንተ የልጅነት ጥምቀት ስትጠየቅ በጥምቀት ነው የስላሴ ልጅነትን አገኘሁት አልከ። አንተ በምን መሰረት ብዬ ስልህ በጴጥሮስ፣ በሮሜ፣ በማቴዎስ፣ በሐዋርያ ሥራ፣ በማርቆስ፣ በዮሐንስ ጥቅሶች መሰረት ነው ብለህ ያልከው። ስለዚህ አሁን ግልጽ አድርግልን። በቃ አሁን በቃ እያለቀ ነው ማለት ነው። እንደምንም ተወጥተዋል። ልጅነትን ያገኘው አምኜ በጥምቀት ነው ብለኸኛል። አምነን የተጠመቀው ወይስ ሳታምን የተጠመቀው ወንድም አለም?
የልጅነት ጥምቀት ነው የተጠመቅኩት። ቤተሰቦቼ ክርስቲያኖች ስለነበሩ የልጅነት ጥምቀትን ነው የተጠመቅኩት።
ጥያቄ ግልጽ መሰለኝ አይደል? አምነህ ነው የተጠመቅኸው ወይስ ሳታምን ነው?
የልጅነት ጥምቀትን የተጠመቅኩት የክርስቲያኖች ልጅ ስለሆንኩኝ የልጅነት ጥምቀትን ተጠመቅኩኝ፣ የእግዚአብሔር ልጅነትን አገኘው። በጊዜ ሂደት እድሜ ከገፋ ነገሮችን የመረዳት አቅም ካገኘው በኋላ ግን የክርስቶስን ጌትነት ግን በትምህርት አምኛለሁኝ። ከዛ በኋላ
እሺ። ስለዚህ አንተ ሳትሆን የሆነ ሰው ስለ አንተ አምኖልሃል ማለት ነው። ስለዚህ ማን አምኖልህ ነው የተጠመቅከው? አንተ ልጅ ስለሆንክ
ክርስቲያን ስለሆኑ።
Okay፣ ቤተሰቦች
Maybe አንተ አሁን እዚህ ጋር እሺ፣
ቆይ ቆይ፣ ክርስቲያኖች ስለሆኑ ያንተን ነው ያንተን እውነት ስናደርገው በቃ የሁሉ ያልቃል ማለት ነው። Okay፣ አንተ ህፃን ስለነበርክ ማን አምኖልህ ነው ብዬ ስልህ ቤተሰቦቼ ክርስቲያኖች ክርስቶ ማለት ነው። በቤተሰቦች እምነት ነው የተጠመቅከው?
አዎ።
በቤተሰቦቹ እምነት
ወረቀት እየጨረስክ ነው። By the way discuss
ይለቅ ይለቅ brother፣ በደንብ እንዳንካካድ ነው የምጽፈው። ግድ የለም።
በ midnight በጣም ሰዓት እየገደልክ ነው ያለው።
ችግር የለም ችግር። በቤተሰቦች እምነት ተጠመቀ። Okay፣ በቤተሰቦች እምነት ነው የተጠመቀ። በቤተሰቦች እምነት ተጠመቅ ብሎ የሚል የመጽሐፍ ቅዱስ ክፍል አለ? ማስረጃ አለ? በቤተሰቦቻችሁ እምነት ተጠመቁ ብሎ የሚል የመጽሐፍ ቅዱስ ክፍል አለ? ቅድም እንደዘረዘርክልኝ እዚህ ማርቆስ፣
ከዛ በፊት አንተ ልጠይቅህ እስኪ ህፃናት አይጠመቁ የሚል የመጽሐፍ ቅዱስ ጥቅስ አሳየኝ።
የለም ወንድም።
የለም የለም፣ አሳየኝ።
በቤተሰቦች እምነት ተጠመቀ ያለው ብለኸኛል። በቤተሰቦች እምነት ተጠመቁ ብሎ የሚል የመጽሐፍ ቅዱስ ክፍል ጌታችን ካስተማረው፣ okay፣ ታላቁ መምህር ጌታችን አምላካችን ኢየሱስ ክርስቶስ ካስተማረው ወይ ደግሞ ሐዋርያቱ።
አጽመ ርስት ነው እንዴ በቤተሰብ የሚወርሰው?
አይ፣ የምናየው ነው የሚሆነው። Okay፣ አሁን ከጌታችን ወይ ከሐዋርያቱ፣ ከፈለክም ወደ ብሉይ ኪዳን ሄደህ የብሉይ ኪዳን ነቢያትን መጥቀስ ትችላለህ። ግን ከጌታችን ከሐዋርያቱ በቤተሰባዊ እምነት ሕፃን ልጅ በቤተሰቡ እምነት ይጠመቅ ብሎ ያሉበት ያስተማሩበት የመጽሐፍ ቅዱስ ክፍል ካለ ጥቅሱን ንገረን፣ እንጽፈዋለን፣ እናነባዋለን።
እሺ፣ ምናልባት ውይይት ስለሆነ ጥያቄና መልስ ነው የሚሆነው።
አየው እየጠየቅኩ ነው። የአንተ ልጅነት ሆነ እስካሁን አላጸደክልንም። ጌታችን ወይ ሐዋርያቱ በቤተሰቦቻቸው እምነት ሕፃናቶች ይጠመቁ፣ እንደ ሐዋርያው መልሶች አይነት ይጠመቁ ብሎ ያለበት ማለት ነው። እንግዲህ ሐዋርያዊ መልሶች ብለህ ሐዋርያዊ መልስ እየሰጠህን ያለው መቼም ከሐዋርያቱ የተፋታ ከሐዋርያቱ ሆድና ጀርባ የሆነ አስተምሮት አትሰጠንም። ስምህም ሐዋርያዊ መልሶች ነው ብሎ የሚለው። ስለዚህ ሐዋርያዊ መልሶች ብለህ ካልክ ሐዋርያቱ በቤተሰቦቻቸው እምነት ሕፃናት ይጠመቁ ብለው ሐዋርያቱ ያስተማሩበትን ንገረን፣ ወይ ጌታችን በቤተሰቦቻቸው እምነት ሕፃናት ይጠመቁ ብሎ ያዘዘበት ከወንጌል ከመልእክታት ንገረን። በቃ እዛ ጋ ያልቃል ማለት ነው።
እሺ፣ ጌታችን የጥምቀትን ስርዓት በሐዲስ ኪዳን ከመስጠቱ በፊት፣ ክርስቶስ ከመገለጡና በክርስቶስ ደም ከመዋጀታችን በፊት እግዚአብሔር በአብርሃም በኩል ለሰው ልጆች የሰጠው የግዝረት የሚባል የብሉይ ኪዳን ሕግ አለ።
ይሄን የምትነግረን አሁን ለጠየኩህ ጥያቄ መልስ እንዲሆን ነው አይደል? ግዝረት ላይ የሄድከው?
አዎ። እና መቼም ስለ ግዝረት እኔ ከዚህ ጥያቄ ጋር ካልተገናኘ ከየት ላመጣ እችላለሁ?
Thank you። ግዝረት አብርሃም ቤት ገባን ማለት ነው። እንሂድ ሽማግሌው ጋር። Okay, go ahead።
እሺ፣ እግዚአብሔር ለአብርሃም የግዝረትን ሕግ ሲሰጠው ሕፃናትን በስምንተኛው ቀን የግዝረትን ሕግ እንዲፈጽሙ ሲሰጠው ካደጉና ስለ ግዝረት እምነት ካገኙ በኋላ፣ የግዝረትን ጥቅም ካወቁ በኋላ የግዝረትን ሕግ ይፈጽሙ የሚል የሰጠው ሕግ የለም። ሰዎች ካደጉ በኋላ ግዝረትን ይፈጽማሉ። አዎ። ከዛ በፊት ግን ህፃናት ግን የግዝረትን ሕግ እንዲፈጽሙ ለአብርሃም የተሰጠው ሕግ አለ። ያ የግዝረት ሕግ ነው በአሁን በአዲስ ኪዳን።
እና ተመልሰ እንዴት አይነት ድንቅ ጊዜ ነው። ጨርስ ወንድማችን፣ እንዴት አይነት ድንቅ ጊዜ ነው እያልኩ ያለሁት። እንዴት አይነት ድንቅ ቀን ነው እያልኩ ነው። ጨርስ። በስምንተኛው ቀን እንዲገረዙ አዟል ጌታ አብርሃም ቤት የግዝረትን ሕግ ሲሰጥ። Okay።
ፌዙን ተው፣ ፌዙ ተው፣ ሌሊት ነው ወይ በኋላ ታፌዛ።
እኔ ፌዝ አይደለም። እንዴት አይነት ድንቅ ቀን ነው ያልኩት። እኔ ጋር ጠዋት ስለሆነ እንዴት ቀኔን ሁሉ ጌታ የሰራውን ቀን እንትን አትበለኝ ነው እንዴ ብለህ የምትለኝ እንዴ? የምን ፌዝ ነው? Okay፣ እና እንጂ ምንድነው ያዕቆብ ያዕቆብ ጨዋታ የምትጫወተው? እና ተመልሰ
ስለዚህ አሁን አንተ ህፃናት ስላላመኑ መጠመቅ የለባቸውም።
ኧረ አንዱ ጋር ጨርስ። አብርሃም ቤት ገብተሃል። አብርሃም ቤት ገብተሃል። በመጀመሪያ እዚህ ጋር የመጣህበት ምክንያት ምን ልታስረዳን ነው?
ምዕራፍ አልጠቀስክም። ምዕራፍ ጥቀስ። እዚህ አብርሃም ሽማግሌው ቤት ስለመጣን ማለት ነው። ይህን የግዝረትን ህግ የህፃን ልጅነትህን ጥምቀት ልታጸድቅ ነው የመጣኸው። ጥቅስ የለም። በስምንተኛው ቀን ግረዙ ብሎ አላልከኝ፣ ጻፍኩኝ። ግን ህግ ጥቅሱን ህግ የግዝረት ህግ ብለህ ካልክ በኋላ ጥቅሱን ግን አልጠቀስከውም። ጥቅሱን ጥቀሰው። ሐዋርያዊ መልሶች ጥቅስ ከሌላው ሐዋርያዊ ቀልዶች ይሆናል ማለት ነው። ተናገር እንጂ ወንድምዬ፣ እንዴ በድብብቆሽማ እንደዚህማ አይሆንም። ከዚህ በኋላ ሐዋርያዊ መልሶች ብሎ የሚል ሰው ድብብቆሽ ይይዛል እንዴ?
መልሶ የተውና እንትኑን ብል።
አዎ መጽሐፍ ቅዱስ ስር የለም እንዴ? ወደ ውስጥ አትግባ፣ እንደዚህ ረጅም ሰዓት አትቆይ። ሪፖርት ልታደርግም ከሆነ እንግዲህ አድርግ። ምን ልናደርገው እንችላለን? እኛ መቼም ሐዋርያዊ መልሶች
እንግዲህ ጥያቄዎችን እንትን ማለት ሲያቅተ ሪፖርት ሊደረግብኝ ነው ብዙ።
እኔ አልወጣኝም። ከፈለክ አድርግ፣ ሪፖርት አድርግ፣ ማንም አያስወጣህም። ግን አሁን የጠየቅኩ አብርሃም ቤት ሽማግሌው ቤት ገብተህ በስምንተኛው ቀን ተገረዙ ብሏል ብለሃኛል። የትኛው ክፍል ላይ ነው ያለው? ምዕራፍ ስንት ቁጥር ስንት? አንደኛ ነገስት ነው ያላችሁ። እንግዲህ ወንድሞች እናቶች፣ ሐዋርያዊ መልሶች ብሎ 430 ሰው ቁጭ አድርጎ ይደበቅልሃል። እስ እየደወለ እየጠየቀ ሊሆን ይችላል። ወደ ትልቁ ሐዋርያዊ መልሶች እየደወለ ሊሆን ይችላል። እንረዳው ወንድሞች። No no ተው በቃ። አይ ወደ ትልቁ ሐዋርያዊ መልሶች እየደወለ ሊሆን ይችላል። ምን ተሻለን ታዲያ ወንድምዬ? አሁን በእንደዚህ አይነት ያዕቆብ ያዕቆብ ጨዋታ ነው የምንቀጥለው ወይስ እንዴት ነው? Mood እያስክብን ነው ወይስ ምን
ፌዝ እኮ ነው አንተ ፌዝ ነው እኮ ያዝከው እኮ ምንም።
ምንድን ነው እያረክ ያለው ነው ብዬ የምልህ። እኔ ጥያቄ ጠይቄ እዚህ ቁጭ ብለህ ሰው ቁጭ አድርገን አንተ ወጧ እንዳማራለት ሴት ሄድና ጓዳ ትገባለህ፣ ትደበቃለህ። እኔ የማወራውን አሰማም።
አይ
እዚህ አብርሃም ቤት ስምንተኛው ቀን ተገረዙ ብሎ ያለው ምዕራፍ ስንት ላይ ነው?
እንደ ክርስቲያን አንተ
አዎ ምዕራፍ ስንት ላይ ነው ያለው?
ምን?
ምዕራፍ ስንት ላይ ነው አብርሃም ቤት ተገረዙ ብሎ ያለው ክፍል ያለው የትኛው መጽሐፍት ላይ ነው? አንደኛ ነገስት ላይ ነው ያልከኝ? ያላችሁ ገባ አሁንም ማለት ነው። ገባ ባሏ እንደተቆጣት ሴት አስራ ስንት ጊዜ እኔ ተናግሬ ስጨርስ ወደ ጓዳ ይገባል። እንዴ እንዴት አይነት ዕዳ ነው! ኧረ በመድኃኒዓለም ወጥተህ እዚሁ ፊት ለፊት ንገረኝ። አብርሃም ቤት የትኛው ጋ ነው ተገረዙ ብሎ ያለው? ምዕራፍ ስንት ነው? ቅድም አንደኛ ነገስት ነው ያልከኝ ወይስ ሳሙኤል ላይ ነው ያልከው?
ሐዋርያት ሥራ ምዕራፍ 7 ቁጥር 8 የብሉይ ኪዳኑን
Okay, thank you። Okay፣ ሐዋርያት እሰየው 7 ቁጥር ስንት ነው?
8።
ቁጥር 8 ላይ የአብርሃም ቤት ግዝረት አይደል? እ? ወንድምዬ።
አቤት።
የአብርሃም ቤት ግዝረት ነው አይደል? ሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 8 ላይ ተገኝ ያለው አውጣልኝ ያልከው።
የግዝረት ሕግ ለአብርሃም እንደተሰጠ።
እኔ መቼ አልተሰጠም አልኩ። የቱ ጋር ነው የተሰጠው ነው ያልኩ።
እሱ የብሉይ ኪዳኑን ጥቅስ አላስታውስም። የብሉይ ኪዳኑን በዘፍጥረት ላይ
ትልቅ
ላይ ነው።
Okay፣ ትልቅ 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 ማስተዋል ነው። አላውቀውም ብሎ ማለት በቃ ትልቅ ማስተዋል ነው። እሺ አብርሃም ቤት እሺ፣ ችግር የለም። እሺ አብርሃም ቤት ሲገረዙ ምንድን ነው የሚሆኑት? ምን ይሆናሉ? አብርሃም ቤት የሚገረዙ ህፃናት ሲገረዙ ምን ይሆናሉ? እ?
ህግን ይፈጽማሉ።
እሺ፣ I love you ኤፍራታይ my daughter። Okay፣ ህግን ይፈጽማሉ። Okay፣ ህግን በመፈጸማቸው ምንድን ነው የሚሆኑት? ከእግዚአብሔር ጋር ልጅ ይሆናሉ አይሆኑም?
የእግዚአብሔር ልጅነትን አያገኙም።
አያገኙም።
የእግዚአብሔር ልጅነትን በብሉይ ኪዳን ጊዜ የእግዚአብሔር ልጅነትን ሊያስገኝ የሚችል ሕግ ቢኖር ኖሮ ክርስቶስ በከንቱ ሞተ። ይሄ በክርስቶስ ደም ላይ መዘባበት ነው የሚሆነው።
እሺ፣ ስለዚህ መገረዛቸው ምንድን ነው የሚጠቅማቸው? ህግን መፈጸም ብቻ?
ህግን መፈጸም ነው። ከምድራዊ መቅሰፍት ከምድራዊ ቁጣ መዳናቸው ነው።
Okay፣ ከምድራዊ ቁጣ ምንድን ነው? ምድራዊ ቁጣ ማን ነው የሚያመጣባቸው? ምድራዊ ቁጣ?
ይሄ ሰውዬ።
ከ point ትወጣለህ።
ከምድራዊ No, ከምድራዊ ቁጣ ይድናሉ ብለኸኛል።
አሁን
እሱ ጥምቀቱ ጋር እኮ ልንመጣ ነው ብዬ ከምድራዊ ቁጣ ይድናሉ ብለኸኛል። ማን ነው የሚያመጣባቸው ያን ቁጣ? ምድራዊ ቁጣ?
እግዚአብሔር ነው።
ኦ፣ እግዚአብሔር ከሚያመጣባቸው ከምድራዊ ቁጣ ይድናሉ አይደል? እግዚአብሔር ከሚያመጣባቸው ከምድራዊ ቁጣ ይድናሉ አይደል? ሲገረዙ።
አዎ፣ ኪዳን ነው በቃ የተሰጣቸው ህግ ነው፣ ኪዳን ነው።
Okay። በመገረዛችሁ ከምድራዊ ቁጣ ትድናላችሁ ብሎ የሚል የመጽሐፍ ቅዱስ ክፍል ትስጠኝ። በመገረዛችሁ okay፣ ከምድራዊ ቁጣ አንተው ነው ያልከው፣ ትድናላችሁ የሚል የመጽሐፍ ቅዱስ ክፍል ስጠኝ።
ከዛ በፊት ተጠያቀ አንተም ለ20 ደቂቃ
አይ፣ መቼ ጨረስን? የህፃናት ጥምቀት ገና እኮ ቁጭ ብሎ፣ ገና ቁጭ ብሎ ወንድምዬ፣ ገና ቁጭ ብሎ።
ተጠየቅ።
አይ እኔን ተወኝ፣ እሳቱን አበዛብኝ ከሆነ ወንድምዬ ሐዋርያዊ መልሶች ብሎ ለተጠየቀው ጥያቄ መልሱን ታመጣዋለህ።
ችግር የለም።
እሺ፣ በመገረዛችሁ ከምድራዊ ቁጣ ትድናላችሁ ብሎ የሚለው የመጽሐፍ ቅዱስ ክፍል ንገረኝና ከዛ ወደ ዮሐንስ ላይ እንመለሳለን። የህፃናት ጥምቀቱ
አመጣለሁ። ስለ ህፃናት ግዝረትም ስለ ጥምቀትም
እኮ አምጣ። የለም brother፣ ጨርሰህ ካበቃ በኋላ እኔን ትጠይቀኛለህ በመደዳ ደስ እያለ። እኔ ልክ አሁን እንደማደርገው አንተ የፈለግከውን ደቂቃ ወስደህ ትጠይቀኛለህ። አሁን ከምድራዊ ኧረ እኔ አላወርድም፣ ግን ጊዜ የምትፈጅ ከሆነ እናወርድሃለን።
እንዳታወርደኝ ተጠየቅ።
እንደዚህ ድብብቆሽ የምታደርግ ከሆነ የሌለብህን ጠባይ እኮ አሳየህን። መቼም ሐዋርያዊ መልሶች ብለህ ትልቅዬ ስም ይዘህ አንተ ሐዋርያዊ መልሶች ቆይ፣ አይ ቁጥር 2 ነው ያልከው።
ፖለቲካውን ተው። ጥያቄ ተጠየቅ።
ወዳጄ፣ ሐዋርያዊ መልሶች ቁጥር 2 ነው ያልከው። ወደ ቁጥር 1 እየደወልክ ከሆነ እንረዳሃለን። ካልሆነ ግን እዚህ መልሱ ስጠን። እሺ፣ ከምድራዊ ቁጣ ትድናላችሁ ብሎ የሚል ነው ያለው። ወዳጄ ላወራኸው ነገር መረጃ ስጠኝ ብዬ ስልህ ተጠየቅ አትበል።
ለመጠየቅ ትፈራለህ ይዘህ ስለመጣኸው።
እንዴ እንዴት አይነት ዕዳ ነው ወንድሞቼ! አንተ ልተናገርከው ነገር እኔ መልስ ላምጣ እንዴ? ጥቅስ ስጠን። በመገረዛችሁ ከምድራዊ ቁጣ ትድናላችሁ። እኩል አታውራ። አሁን mute አደርጋለሁ ማለት ነው። ላወራኸው ነገር ጥቅስ ስጠኝ። አሁን mic ክፈትና ጥቅሱን ንገረኝ። በመገረዛችሁ ከምድራዊ ቁጣ ትድናላችሁ ብሏቸዋል ብለኛል። ምን ያገኛሉ ብዬ ስልህ
mute እያደረገኝ mic ክፈት አትበለኝ።
እኔ ነኝ ያረኩ እኮ ስላልሰማኝ ማለት ነው ወንድሜ። እንደ ቅድሙ እናውራ።
እሺ ተጠየቅ። አሁን ትጠየቅ።
እንደ ቅድሙ ነው። አድምጠኝ፣ አድምጠኝ። እንደ ቅድሙ እናውራ። የጌታ ልጅነትን ያገኛሉ ብዬ ስልህ አያገኙም ብለኛል። በመገረዛቸው ምን ያገኛሉ ብዬ ስልህ ምን አያገኙም አልክ። ታዲያስ ህግን ነው የሚፈጽሙት አልከኝ። ህግን በመፈጸማቸው የሚያገኙት ጥቅም ምንድን ነው ብዬ ስልህ ከምድራዊ ቁጣ ይድናሉ አልከኝ። ከምድራዊ ቁጣ በመገረዛችሁ ትድናላችሁ ብሎ የሚለውን የመጽሐፍ ቅዱስ ክፍልን ጥቅስ ስጠኝ ብዬ ስልህ ተጠየቅ ትለኛለህ። የአንተ እኮ እዚህ ብሉይ ኪዳንን ጥደህ አረረብህ። አብርሃም ቤት ያለው ብታማስለው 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 ምንም እንትን ቂጡ ያዘ እንደሚባለው ማለት ነው። እናቶቻችን ድስትንት ሲሉ ይሄ እኮ አረረብህ brother፣ ይሄ አሮብሃል። እዚህ ዮሐንስ ወንጌል እነዚህ ጥቅሶች ሁሉ በሙሉ አረውብሃል እና እዚህም ገና ይጠብቃል። አዎ አሁን መልሱ ስጠኝ።
እስካሁን ተጠይቀህ ነበር። አሁን
መልሱ ስጠኝ። ምንም እንዴ ጨርሰው ጨርሰው እንጂ ምን መልስ ሰጠህን? ምንም አጥጋቢ የሆነ እንዴ ተው።
የሚሆን ተጠይቄያለሁኝ። ተጠይቀ
አሁን አሸማጋይ ገብታችሁ ልታወሩን ትችላላችሁ ወገኖች፣ ለማሸማገል ብቻ ይኸውላችሁ ይጠየቃል፣ ይሄዳል።
ምህረት ባይ ነኝ እንዴ ምህረት ይደረግለት። ዋስ
ምን አይነት
እኔ ዋስ ሆናለሁ፣ ዋስ አለሁ።
እርሱ አይዋሱኝም። ኧረ ተው
እሺ ተውሻለሁ።
ኧረ ተው ተው፣ አንተ በፍጹም አትዋሰኝም።
እሺ ዋስ ጥራ፣ ሌላ ሰው ጥራሽ፣ ሌላ ሰው ጥራ። ዳጊ ይዋስ፣
እሱ ይቀለኛል ካንተ።
እሺ በቃ ዳጊ ተዋሰው፣ ድጋሚ አይለመደውም።
No ዳጊ እኮ መናፍቅ ነው። የመናፍቃኑ ዋስ አለ እንዴ? እንደዚህ ይቻላል?
ከሊቀ ተዋህዶ ይሻላል።
Okay ዳጊ ትዋሰው አለ።
አይ ይዋሰኝ አላልኩም እኔ።
ዋስም ጸባይም የለው ነው። ታዲያ እንዴት እናድርግ አሁን? ወይ አትመልስ ወንድማችን።
አዎ እንግዲህ ፌዝ ትችላላችሁ። እንግዲህ አሁን ተጠየቅ ሲባል ጥያቄን ሽሽ ዋስ ፍለጋ ሄዳችሁት።
አይ እኔ የምልህ እንደው ለዛ እኮ ለማንኛውም እርምዬ ቀጥል።
እሺ
እንግዲያውማ በቃ ዘፍዝፍና ጨምቃ አስጠው።
አይ ወንድማችን፣ እውነቱን እኔ ልጅነትን ያገኘህበትን፣ የስላሴ ልጅነትን ያገኘህበትን ጥቅስ እሱን አስረዳኝ። ምክንያቱም ምንድን ነው ያልከው እዚህ ጋ አንተ አምነህ ነው ወይ ተጠመቅከው ብዬ ስለ አይ ቤተሰቦቼ አምነውልኝ ቤተሰቦቼ ክርስቲያኖች ስለሆኑ አልከኝ። ስለዚህ ምን እያልከን ነው? በቤተሰቦች እምነት ነው የተጠመቀህ ብዬ ስልህ አዎ አልከኝ። Okay፣ በቤተሰቦቻችሁ እምነት ተጠመቁ ብሎ ጌታችን ወይ ሐዋርያቱ ያስተማሩበትን የመጽሐፍ ቅዱስ ክፍል ስጠኝ ብዬ ስልህ ግዝረት አብርሃም ቤት የግዝረት ሕግ አለ አልከኝ። አይ ለዚህ ነው አየህ በወረቀት መጽሐፌ እንደዚህ እንድንታይ ማለት ነው። Record ቢሆን ገና ሰምቼ ምናምን ነገር ምናምን ነገር፣ እዚህ ግን ጽሁፍ ስለሆነ ግን በደንብ ስለገዛው ማለት ነው ስክሪፕቶም ወረቀቱ። Okay፣ ስለዚህ የአብርሃም ቤት ግዝረት ሕግን ገባ። ከዛ በስምንተኛው ቀን እንዲገረዙ ታውቀውን አላውቅም ብለህ ማለት ሐዋርያት ስራ መጽሐፍ ምዕራፍ 7 ቁጥር 8 ላይ ነው። እሱን አዟል ብሏል። ልክ ነው። የሐዋርያት ስራ መጽሐፍት ላይ ያለውን እኔ ጠቀስክም አልጠቀስክም ገብቼ ሄጄም ማየትም ራሱ አያስፈልግም። አብርሃም ቤት ስለታዘዘ የግዝረቱን ሕግ ታናክ ላይ ቶራን ታቅ ከሆነ እዛ ላይ ስለታዘዘ ችግር የለውም። እሺ፣ ሲገረዙ ምን ይሆናሉ ብዬ ስልህ ምንም ምንም የሚሆኑት ነገር የለም አልከኝ። ማለት ምን ይሆናሉ ማለት የጌታን ልጅነት ያገኛሉ ብዬ ስልህ አያገኙም አልከኝ። ታዲያ ሲገረዙ እንደሚያገኙት ጥቅማቸው ብዬ ስልህ ሕግን ይፈጽማሉ አልከኝ። ወጣ እንዴ?
እንዴ ወጥቷል እኮ ኤርሚዬ፣ ቆየ እኮ አታዩም እንዴ? Guest ላይ እና guest ላይ አንድም ሰው ያየም የለም። ወጥቷል እኮ ቆየ።
ምን እየተካሄደ ነው?
ወጣ እኮ።
ወጣ።
ቆየ እና guest ላይ ግን ያላችሁ ተኝታችሁ ነው ወይስ ምንድን ነው?
አለን ወደ እያየ ነው ወጥቷል።
እንዴት እናትነግሩትም እንዴ እንደወጣ እንኳን?
ኤርሚ እኮ ሲደክም፣ ድምፁ እኮ ሲደክም እየነገርኩት ነበረ። ወወፅአት መንፈሱ ሶቢያ እያልኩኝ አልሰማኝ አለ።
He's gone እኮ እንዴ ነው ሄደ ወደ ቲክቶክ ሄደ።
እኔ ደግሞ ያ ማሲንቆ መቼ የተባለውን አይነት ሰው ሆኜ እኮ አወራለሁ። እዚህ ሰውዬ ያለው መስሎኝ ከገበያ ዳር ቁጭ ብሎ እንደተባለው አይነት ማለት ነውና።
ኤርሚዬ ሄደ ቆየ እኮ።
አሁንማ ምጽናተ ሰማይ ደርሳለች እኮ ነፍሱ ሁሉ።
ሐዋርያ መልሶች ቁጥር 2 ብሎ አልመጣም። ቁጥር አንዱ ንጋ እየደወለ መስሎኝ ነበር። እና anyway ቤካ አንተን እዚህ ውስጥ ሌላ ሰው ያውራው እያልኩ መነን ገብታበታለች። በቦታው ትጠየቅ እንግዲህ።
እኔ እኮ መጣ ወደት በቃ ልታካልት ብዬ አሳዘነኝ። ምስኪን እንደዚህ አድርጋችሁ እንደ እነሱ እኮ ብለናል ብለናል በሚል ነው ዝም ብሎ ማለት ነው። አይ ቀጥሉ ወገኖች፣ ሰላም ብያችኋለሁ። ለማንኛውም ኤርሚ ሁላችሁም guest ላይ ታች ያላችሁ ሁሉ ሰላም ብያችኋለሁ። የጌታ ጸጋ ይብዛላችሁ። ያው
ቤካ ቤቱን ተቀበልና ምራ። ዘግይታችሁ የመጣችሁ ሁላችሁንም ሰላም ብያለሁ። እውነቱ ኢየሱስ ነው። እህቴ እንኳን ደህና መጣሽ። እንደዚሁም ቀሲስም ሰላም አላልኩም። ሜርሲዬ መነን ዳጊሻ ሁላችሁንም ሰላም ብያለሁ። 460 ምናምን ሰው ካላችሁ ኑ ንገሩን፣ ኑ ንገሩን ወገኖች። ሌሎች ወንድሞቼ እናቶቼ የሚያወሯቸዋል። ካላችሁ guest ላኩና ንገሩን። ኦርቶዶክሳውያን ተባርኩ። ምናልባት ኔትወርክም ሊሆን ይችላል ያስወጣ፣ እናየዋለን። ጸጋ ይብዛላችሁ። ቀጥሉ።
የጸጥታ ጊዜ ሆነሳ። አዎ ካላችሁ guest ላይ ግን ሰዎች
አለን እንጂ እንዴ አንቺ አለን አለን። አንቺ ደግሞ እንትን መስቀልሽን እኮ ካወጣሽ በቃ።
እኔማ ምን ያልክ ስራ እኮ ሆንኩኝ በዛብኝ። በጣም busy ሆኜ ነው የወጣሁት ቅድም። መስቀሌን ላውጣው። ነቃ ነቃ በሉ እንጂ በመስቀሉ ልባርካችሁ። እንዴት ነው ነገሩ? ፈዘዛችሁ እኮ በይ።
አብ ወልድ ቅዱስ ስም አንድ አምላክ። ግቡ።
መነኗ።
ወይ እናት።
ደህና ነሽ?
ቢሲ ያሉላችሁ።
ወገኖች ሰላም ብያለሁ። ኤርሚ፣ ቤካ፣ መቅዲ፣ መነንዬ፣ ዳግዬ፣ ሊቀ ተዋህዶ እህታችን እምነቱ ኢየሱስ እንዲሁም አሁን የገባው ጸጋዬ እና ሌሎቻችሁም እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁ። ተባረኩ። እንቀጥላለን።
Okay እሺ፣ በቃ ታስጎንላችሁ ሰው አስገቡ። እሺ።
ኧረ ረፊ ምን ነው አንቺ ደግሞ ሁሉ ጊዜ እንደዚህ
እንደ ሁላ እኮ ገዝቶ ቆይ።
ጀመረሽ ጀመረሽ ደግሞ ጀመረሽ።
እኔ እኮ አልወድም መቀመጥ ሰው ከሌለ።
እሺ ኦርቶዶክስ አላላችሁ? ጸጋዬ ከየት ነው? ለሁለተኛ ጸጋዬ።
ግቡ እያላችሁ።
Hi ቤኪ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ሁሉም ድንቅ ነው፣ እግዚአብሔር ይመስገን። እኔ የወንጌል አማኝ ነኝ።
ነህ እንዴ?
አዎ እንዴ፣ ለስንት ዓመት ስከታተላችሁ ኤርሚ ጋብሶ ጌታን ከተቀበልኩ የዛሬ 2 ዓመት ተኩል ዓመት ጀምሮ ነው ስከታተለው የነበረው። አንድ ሁለት ጊዜ ያለው እና በጣም በብዙ ነገሮች ተምሬያለሁኝ ከእናንተ ጋር። አንተም በቅርብ ነው ያወቅኩህ። አንተ እንኳን በቅርብ ነው ያወቅኩህ፣ ግን ከኤርሚ ጋር በጣም ረዥም ጊዜ ቆይቻለሁ። 2 ዓመት ከምናምን እነ ዳጊን ምናምን በጣም አውቃችኋለሁኝ እና በጣም ብዙ ትምህርት ወስጃለሁኝ። በጣም ደስ ይለኛል እነሱን መስማት።
እግዚአብሔር ይመስገን። እንኳን ጌታ ረድቶ ከኛ ጋር ተቀላቀልክ ወንድማችን፣ እናመሰግናለን። ተባረክ።
Yeah ጸግሽ፣ እንግዲህ ብዙ ሰው ስለማወራ ምናልባት ዘንግቼ ሊሆን ይችላል። ችግር የለውም። እንኳን ደህና መጣ። ጽሁፍ comment ን አይቼ ነው ከ2 ዓመት ጀምሮ ኤርሚን እከታተለዋለሁ አታስገቡኝም እንዴ ስትል እኔ ነኝ ያስገባው።
አዎ፣ እንደውም ትዝ ካለክ የሆነ ጊዜ ታመህ ጠፍተህ ምናምን እና እንደውም ያወራው ልጅ ነኝ፣ ምን የጠፋው እንደውም የሆኑ ሰዎች ያስቀየመው ነው እንደውም የጠፋው ምናምን ብዬ ጠይቄህ ነበር። ትዝ ካለህ።
Okay። በስልክ ተደውለህልኝ?
አይ በስልክ ደውዬ አይደለም። ልክ ቲክቶክ ላይ ስትመጣ ረዥም ጊዜ ቆይተህ ታመህ ነበር አይደል?
አይ ነው ልክ ነው። በደንብ
እና ያን ትዝ ካለህ።
Okay። የት ሀገር ነው ያለው ጸግሽ?
እኔ ኢትዮጵያ ነው ያለሁት፣ አዲስ አበባ ነው ያለሁት።
Church ትከታተላለህ አይደል?
አዎ።
የት ነው የምትሄደው?
እ?
የት ቤተክርስቲያን ነው የምትሄደው?
የክብር ህይወት ቤተክርስቲያን።
እ?
የክብር ህይወት ቤተክርስቲያን ሬቨረንድ ተዘራ።
Okay፣ ተዘራ ጋር።
አዎ፣ እዛ ነው የምከታተለው።
Okay።
እና በጣም በብዙ ትምህርቶች፣ በጣም ብዙ ትምህርቶች ተምሬያለሁኝ እና እኔም አልፌ ሌሎች ሰዎችንም ለማስተማር almost መንገድ ላይ ነው ያለሁት። ብዙ ወንጌልንም እሰብካለሁኝ ቅርብ ላሉ ጓደኞቼ፣ ቤተሰቦቼ እና እኔም የመጣሁት ከኦርቶዶክስ ቤተክርስቲያን ነው እና ህይወቴ በጣም ብዙ ትምህርቶች ከአንተ ላይ አብሶ በጣም ብዙ ትምህርቶችን ተምሬያለሁኝ እና በጣም ተቀይሬያለሁ። ለህይወት የሚጠቅመኝ በጣም ብዙ ትምህርቶችን አብሶ ከአንተ ከኤርሚያስ ወንድሜ እውነት ለመናገር በጣም ነው የምከብረው እንዳንተ አይነት ወንድም ስላለኝ እና በጣም ደስ ይለኛል።
ተባረክልን ወንድማችን፣ እንወድሃለን። በርታ። በግል መጽሐፍ ቅዱስ አንብብ፣ በግል አጥና፣ ከወገኖችም ጋር ህብረት አድርግ። እንገናኛለን። ተባረክልን። በውስጥ በዚህ follow back መልሼልሃለሁ።
እሺ።
ስልክህን ከጻፍክልኝ ዋትሳፕ ላይ እንደዋወላለን።
እሺ ወንድሜ።
አንዳንድ ምክር እንመካከራለን።
እሺ ወንድሜ፣ ልክ ነው።
ጸጋ ይብዛልህ። ተባረክ ጸግሽ። እሺ።
ተባረክ ጸግሽ፣ እናመሰግናለን። እንኳን ደህና መጣህ። ስለሆነ እንገናኛለን። መልካም ጊዜ አባኮ፣ ተባረክ። እሺ ኦርቶዶክሳውያን ያላችሁ መወያየት የምትችሉት የምትፈልጉት ኦርቶዶክሳውያን ካላችሁ ገባ ገባ በሉ።
ከሌላችሁም ገባ ገባ በሉ እስቲ። ምን ያደርጋል ትላለህ? ጌታ ሆይ።
አዎ ጸጊ አልተለቀቀም ያኛው አካውንቴ። ስንት ቀን ሆነው? ዛሬ ስንት ቀን ሆነው? መነን ሜርሲ፣ እኔ ቀኑን መቁጠር
I think ሳምንት ሆነው አይደለ? Almost.
ኧረ ነው።
አይ ገና ነው። ገና ነው። 4 ቀኑ ነው
አይደል? ያኛው No ሳምንት አልሆነውም እንዴ?
አይ
አልሆነውም።
እንዴ መቼ ነበረ? ዛሬ ማን ነው ቀኑ? ዛሬ ዓርብ።
ምን ነው ምን አንቺ በቻይንኛ ነው እንደምትቆጥሪው?
አይ በቃ ተው ተው፣ ልክ ነው። Yeah, Friday ነው ልካ ዛሬ። Okay, yeah, 2 ቀን ይቀራል። I think 2 ቀን ይቀራል።
4 ቀን ወይ 3 ቀን ነው። ከ3 ቀን በኋላ ይለቃል እህትየው። ጸጌ ምንድን ነው የምትለው? ከ3 ቀን በኋላ ይለቃል እህትየው።
አይ 3 ቀን አለፈው። ልክ ናት ጸጊ። 4 ቀኑ ነው ዛሬ። 3 ቀን ይቀረናል።
አዎ፣ ስለዚህ 3 ቀን ከሆነ ዛሬ እኔ ጋር አርብ ነው። ቅዳሜ፣ እሁድ፣ ሰኞ ነው ማለት ነው የሚለቀው። ያ ወገኖች ይሄኛው የኔ ነው ኤልያው የሚለው ደግሞ በዚህም ሌላ ብዙዎች እንዳይከፍቱ ኤልያው ብሎ Prophet Elijah ነው የሚለው። Okay ኤልያስ ማለት ነው። Sorry Elijah በእንግሊዝኛው አላልኩትም። Prophet ኤልያስ ነው የሚለው የ user name ኡ ማለት ነው። ኤልያስ Prophet ነው የሚለው። ልክ ስትነኩት ኤልያስ Prophet ነው የሚለው። የትኛው ኤልያስ ነው ብለህ ካልከኝ የብሉይ ኪዳኑ ኤልያስ ነው። እሱ ነው prophet ኡ። ደግሞ ኤርሚያስ prophet ነኝ አለ ምናምን ነገር እንዳትሉ ብትሉም ከሰጠኝ ጌታዬ እሰየው። እና ይሄ account በዚሁ ነው የሚቀጥለው። ለ reservation ይጠቅመኛል። ግን ወደ ተናገር እውነቱን ወደዛ ወደ ዋናው ነው የምመለሰው። ይሄኛው ግን በዚሁ ነው የሚቀጥለው። ኤልያው ማለት ያው ኤልያስ ነው። በዚህ ላይም follow ብታደርጉ በዚህ ከገባሁኝ በዚህ ታገኙኛላችሁ ማለት ነው።
አዎ follow አድርጉ ያላችሁ።
አዎ እዛኛው ላይ በጣም የሚገርማችሁ እንትኑ ላይ ነው profile picture ኡና ስሙ ላይ ሁሉ ጭምር ነው ሪፖርት ያደረጉበት። ሌላ ከፍቼ እኮ ታስታውሳላችሁ፣ ቀኑን ሙሉ ሲጮሁ ውለው እህቶቼ እና ሜርሲ፣ ሌሎችም እህቶች እነ ጽጌም ነበሩ። 1000 ያለፈ ሌላ account ተናገር እውነቱን ከፍቼ ነበር። አስገባኝ ብዬ ስለው አያስገባኝም። ስሙ ላይ ስላደረጉበት አያስገባም። እና ለዛ ነው። ተባረኩ። በዚህም እንቀጥላለን ለማለት ነው።
Yeah follow አድርጉ። እዚህ ያላችሁ ኤርሚዋን follow ያላደረጋችሁ ካላችሁ ሁላችሁም follow አድርጉ። ደግሞ ኤርሚን follow እንድታደርጉት አንድ ቪዲዮ ሰርቻለሁ። እሱን ቪዲዮ በጣም እንዲወጣ አድርጉና ብዙ ወንድሞች እህቶች አውቀው follow ማድረግ እንዲችሉ አድርጉ። የኤርሚን እያንዳንዱ page ኦች በጠቅላላ በመቶ ሺዎች ምናምን የሚቆጠር follower ነው ሊኖረው የሚገባው። ሰው ሁላችንም ተረባርበን በጣም follow ማስደረግ አለብን። Yeah ብቻ እግዚአብሔር መልካም ነው።
ጀካይ ሰገጤውን አስገባው እስኪ። ሰገጤው የሚባል
ሰገጤው በዚህ በዜሮ account አይ በሰገጤው በዜሮ account ሊሰግጥ ነው እንዴ?
ስሙ ነው።
አይቻልም። በዜሮ እንትንማ አይሰግጥም ገብቶ። Yeah ጸግዬ ሰላም ቤን እህት አለም እንኳን ደህና መጣሽ። ስላገኘሁሽ ደስ ብሎኛል።
ሰላም ሰላም ወገኖች በሙሉ፣ ቤካዬ ወይኔ ላይ ያለችው እህት ስሟ እንትኑ አርዕስቱ እዛ ላይ ስላለ አይታየኝም። መነንዬ፣ ዳጊሻ፣ ሜርሲ፣ እውነቱ ኢየሱስ ነው። እንዲሁም ደግሞ ወንድማችን ጸጋዬ፣ ደግሞም ወንድምዬ ኤርምዬ፣ እታች ያላችሁ 420 ሰዎች ሁላችሁንም በጌታ በኢየሱስ ፍቅር ሰላም ላችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ተባረኩልኝ። አይ እኔ ኤርምዬ የጠየቅኩህ አንዳንዴ ስትገባ ከለቀቁልህ ላይ ገብተህ ሰው follow እንዲያደርገው ብዬ ነው። አልለቀቁትም ወይ ብዬ ያልኩህ ኤርምዬ።
እዚህኛው ላይ guest ላይ ለመግባት ኤፍራት ያንጭስ ያን ሞባይል።
አዎ።
አዎ፣ guest ላይ ካስገባኝ አዎ፣ እሺ check ላድርግ እስኪ።
Guest ላይ ከገባ ገባና ሰው follow እንዲያደርግ ለዛ ነው የኔ ወርዳለች።
እሺ።
አረ በጣም ጥሩ ሀሳብ ነው ዘግዬ፣ እግዚአብሔር ይባርክሽ። Thanks so much። እኛ ባላየነው መንገድ ጥሩ እይታ ነው። እግዚአብሔር ይባርክሽ።
እህቶች እኮ የነብር ምንድነው የነብር ደግሞ የነገር ሌላ መጣ ማለት ነው። የንስር አይን ነው ያላቸው ይባላል። የነብር ብዬ ደግሞ የነብር ብዬ የነብር የንስር አይን ነው ያላቸው ለማለት ነው። Okay. ስለዚህ check ላድርገው እስኪ እንደዚህ።
ወጣህ እንዴ? ሳትወጣ እኮ በዚህኛው መሞከር ትችል ነበር። የኔዋ ዳዬ ስራ ቦታ ነህ እንዴ? ዳጊዋ ዳጊዋ ዝምታ ሆነ ጸጥታ ትላለህ። ኦርቶዶክሶች የላችሁም? Okay፣ እስቲ ኤርሚዋ private አድርጎታል account ነው I think። አያስገባም፣ አያስገባም፣ ወንድምነት አያስገባም፣ አያስገባም። Private ነው። My God፣ አያስገባም። ወንድም አዎ፣ አያስገባም። የለም Jesus አያስገባም።
አዎ እምቢ አለኝ እህትየው። ቀይዋ ጽሁፍ ትመጣለች እና
Okay አውቃ ግን ሞክረው ሁሌ ኤርሚዬ እንደዚህ ስትገባ በሌላ
አይ በቃ 7 ቀን መቆየት
እስከ 7 ቀን የሚሆን አይመስለኝም እህትየው።
ነው 7 ቀን ነው እንዴ? 3 ቀን መስሎኝ ነው ኤርሚዬ፣ sorry።
No፣ 7 ቀን ነው። ኤፊን እኮ በ7 ቀኑ ነው ያመጣው።
የኔን ትዝ ይላችኋል። እንትን guest ማስገቢያውን ወስዶ 2 ወር ነው የቆየው። Live መግባት እችላለሁ። አዎ live መግባት እችላለሁ፣ ግን guest የለም access ኡን ከልክሎ ምናምን ብቻዬን ነበረ ስለፈልፍ የነበረው አንድ ሰሞን። እሺ ኦርቶዶክሳዊ የሚመጡ አይመስለኝም። ወንድምነት ቤትን ብትከፍት አሪፍ ነው። አንተ ሁሉም አንተ ጋር መምጣት አለባቸው ብዬ ስለማሰብ ሰው መምጣታቸው ቤቱን follow ያደርጉታል በደንብ አድርገው። ኤርሚዋ Topic ይቀይ ተቸገረን እኮ ስንቴን ቀይረው። አረ ሰገጤ ይሰግጣል። ዘግዬ በዜሮ account ሰግጦብን ይችላል። አዎ ሰገጤ ይሰግጣል። አረ ሰገጤ ይሰግጣል እዛው።
አትፍሪ ስላለ ነው በቃ አውርደው።
ሰገጤ በጣም ነው የሚሰግጠው። ዘግዬ በጣም አስቸጋሪ ነው። ያውም ደግሞ በዜሮ followers አያዋጣንም እኮ። ወይ
የፎከራው እኮ አትፍሩኝ እኮ በጣም እኮ ነው የሚፎክር ያለውና
እንድናስገባው ነው።
ነው እንዴ?
አዎ ዘግዬ እኛ እኮ አናስገባም ስላቸው እንደዚህ ያሉ። አረ እውቀት ላይ እናውራ። Brother፣ የኦርቶዶክስ ሊቀ ሊቃውንትን ብታመጣ በእኛ ፊት መቆም አይችልም። ትምህርታችሁ እኮ በቃ ዝም ብሎ ነው፣ ዝም ብሎ። ኤርሚው አለህ እንዴ? እሺ ሜርሲ አውሪ።
አለ።
ለምን ክፈት ኤርሚዋ፣ አንተ ክፈት።
አይ መነንና ሜርሲ አይከፍቱ ጊዜ እድል እንድንሰጣቸው ማለት ነው።
እሺ።
ነው ወይስ
ግን አንተ ብትከፍት ነው የሚሻለው።
ምን ታስባላችሁ እህቶች?
አንተ ቤት እንሰብሰብ ነው።
ባልክ ኤርሚ ጠራችሁ? ምን?
አንቺማ እያሰለምሽ ነው። አንቺ ተይ።
ምንድን ነው? የሆነ ስሜን ስጠሩ ሰምቻለሁ፣ ግን
ኤርሚ አንተ ነህ እንጂ መክፈት ያለብክ እኮ። የታወቀ።
እና ትመጣላችሁ?
Of course.
አዎ ኤርሚዋ እንዴ፣ አንተ ቤት ነው መሰብሰቢያችን መሆን ያለበት።
ምን ጥያቄ አለው?
አዎ እንዴ።
Okay። አይ እንትን ማነው ሰገጤው ያልከው ከኔ ጋር ነው። ኤርሚን አታስመልጭኝ ቤኪ እያለ ነው።
ኧረ ዝም ብሎ ሲሰግጥ ነው።
ሊጨምቀኝ ነው በስድብ ይመስለኛል። እና ለምን አይፈቀድም? 2 ደቂቃ ለምን አይፈቀደለትም? ይተንፍስ ይተንፍስ።
አዎ ፍቀዱለት፣ 2 ደቂቃ ፍቀዱለት። ግን እኔ የጠረጠርኩት ሰው አለ ኤርሚዬ፣ የጠረጠርኩት ሰው አለ። ለማንኛውም ይግባ።
እሺ።
ያው የፈረደበት ስድብ ነው። እኔም በጠዋት በረከቴም ባፍስ።
አሁን አይገባም። ይኸው ተልኮልሃል፣ ግባ።
ነው ባዶ እኮ ነው።
አዎ ተልኮልሃል። እሺ ግባ። አውራሽ ያው ኤርሚን አውራው።
ሰላም፣ እንዴት ናችሁ? ኤርሚዬ ሰላም ነው ወይ? አንተ ብሩክ ሰው እሰማለሁ እንዴ? አዎ መጥቻለሁ።
ሰገጥ እየሰገጥክ ነው brother ዬ። ከየት ቤተ እምነት ነው?
እንዴ እ
ከየት ቤተ እምነት ነው?
ኦርቶዶክስ ለዘላለም ትኑር።
ኦርቶዶክስ አንተ እውነት ኦርቶዶክስ ሆነህ ኤርሚን እግዚአብሔር ይባርክ ምናምን የምትለው?
አይ ይሰድበኛል ስለኛ ምርቃት ነው የምንመርቀው።
ከመቼ ጀምሮ ነው እናንተ ደግሞ? የእናንተ ምርቃት እኮ ያው እርግማን ነው። ምንም ምርቃት ከተረገመ ሰው እርግማን ምንድን ነው?
አሁን ሜዳውን ፈረሱን ታስረክበዋለህ ለሱ በፈለገው ዙሪያ ላወራው ዝግጁ ነኝ።
ችግር የለውም። አንዳንዴ የሚባርኩም ባራኪዎች አሉ ወንድምነት። እሺ እንኳን ደህና መጣህ ወንድማችን።
እንኳን ደህና ቆየኝ። ካላስወረድከኝ በኋላ።
እሺ።
መጽሐፍ ቅዱሴ ላንሳ።
ትችላለህ። በጣም ደስ ይለኛል።
አቀብኝ መጽሐፍ ቅዱስ አቀብኝ። Okay, go ahead.
አርዕስቱ ያው ልጅነት በጥምቀት ወይስ በእምነት?
እምነት plus ልጅነት ጥምቀት።
እምነት
plus የልጅነት ጥምቀት።
Okay። አንተ እንደዛ ነው ያገኘው?
አዎ።
Thank you። ምንድን ነው ያመንከው በመጀመሪያ ከመጠመቅ በፊት?
እኔ በልጅነቴ የተጠመቅኩት እኔ።
እኮ ከመጠመቅ በፊት ምንድን ነው ያመንከው? ምንድን ነው የሰማኸው?
እንደ ዮሐንስ 3:5 መሰረት ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊወርስ አይችልም።
ይህንን እውቀት ያገኘው ከመጠመቅ በፊት ነው። ይህንን እውቀት ያገኘው?
እንደገና ደግሞ ሌላም አለ።
ቆይ ሌላው ጋር እንሄዳለን።
ማቴዎስ
ሌላ ጥቅስ ጋር ይህንን እውቀት ያገኘው ከመጠመቅ በፊት ነው።
አይ።
ይህንን እውቀት
ተጠምቄ እማራለሁ። ከጥምቀት ነው የሚጀምረው እምነቴ።
አዎ፣ ቅድም ግን ያልከኝ ከእምነት ነበር። አሁን ደግሞ ከጥምቀት አርከው ማለት ነው።
ላደገ ለትልቅ ሰው ነው። እንደ የማርቆስ 16 ማመን ለሚችል ሰው፣ መስማት ለሚችል ሰው።
የዮሐንስስ?
ዮሐንስ ሰው ሁሉ ይላላ፣ ሰው ውስጥ እኔም አለሁ። እንደገና ጥምቀት የሚቀድምበት ቦታ አለ ማቴዎስ 28። ዛሬ አስተምሬያችሁ ነው የምወጣው። By the way ሁላችሁንም ዳጊንም በጣም የምፈልገው ሰው ነው ያገኘኋችሁ ዛሬ።
በቃ ይሄ ነው እኮ የሚፈለገው። ይሄ ነው እኮ ታዲያ የሚፈለገው። ይሄንን ትውልድ የሚያስተምር እኔም ከኔም ጀምሮ መማር ነው የምፈልገው። Okay።
ኧረ ትማራለህ ትማራለህ፣ ኤርሚ ችግር
ስለዚህ እስክሪብቶ ላውጣና ልጻፍ ትልቁ ላይ አድርጎ።
እሺ፣ እኔም ቆይ እስክሪብቶ ወረቀቴን ላንሳ።
Thank you። ስለዚህ አንተ አምነህ የተጠመቅከው በህፃንነትህ ነው ማለት ነው።
ያው እንደ ሐዋርያት 16 መሰረት ቤተሰብ ውስጥ እኔም አለሁ።
Okay።
አየህ፣ እድን ዘንድ ምን ላድርግ አይደል ያለው?
ሰውየው ነው አይደል ያለው ወይስ ህፃናቱ ነው ድን ዘንድ ያለው?
ቤተሰብ አለ እዛ ውስጥ ህፃናትም አለ።
እሺ፣ ጥሩ። እንደዚህ እንደዚህ የሚያወራ ሰው ነው የሚፈለገው። Okay፣ ሁላችን ወደ ትምህርት።
ደብተር ብታወጡ ደስ ይለኛል። እኔ ሁላችሁ
ተዋቸው። አንዳንዶቹ ሰነፍ ተማሪዎች ናቸው፣ ዝም ብለው ነው መስማት የሚችሉት። እኔ የጻፍኩት እዚህ ይበቃቸዋል፣ ይስሙ እነሱ። እሺ።
ሚስቴም እዚህ ጋር ያለች ሰላም በላት፣ ወንጌል አማኝ ናት።
እሺ፣ ሰላም ብያለሁ እህታችን።
ሰላም በይ ዮሐን።
እሺ እህቴ እንኳን ስላገኘሁሽ በጣም ደስ ብሎኛል። ስለተዋወቅኩሽ ባለቤትሽንም እዚህ ስላገኘሁት በጣም ደስ ብሎኛል። Thank you።
ቀጥል አሁን።
ግን እንደው በትክክለኛው ስምህ ብጠራህ ደስ ይለኛል። እንደዚህ እንደው
ችግር የለውም በለኝ በለኝ፣ ችግር የለውም።
እሺ ወንድሜ እያልኩ እጠራሃለሁ። ወንድሜ ብዬ ማለት ነው።
እሺ።
ወንድሜ ብዬ እጠራሃለሁ። በእህትህ በኩል ወንድም ትሆነኛለህ ብዬ ማለት ነው። ማለት በሚስትህ ባለቤትህ በኩል ማለት ነው። እሷ በጌታ እህቴ ስለሆነች። እሺ አምነህ ነው የተጠመቅከው አይደል?
አይደለም ነገርኩ። በ80 በ40 ቀን ምንድን ነው የማምነው?
ስለዚህ አምነህ አልተጠመቅክም ማለት ነው።
ተጠምቄ ነው ያመንኩት።
አይ እኔ አምነህ አልተጠመቅህም ማለት ነው።
አዎ።
አምነህ አልተጠመቅህም።
እኔም እጠይቃለሁ ግን ኤርሚ።
ኧረ በደንብ በደንብ እያንከራተትክ ነው።
በደንብ ነው።
ዋናው ከጥምቀት እንዳትወጣ እንጂ። እሺ፣ ስለዚህ አምነህ አልተጠመቅክም። ስለዚህ አንተ ተጠምቀህ ነው ያመንከው ማለት ነው።
አዎ፣ በቤተሰብ እምነት ተጠመቅኩ።
ተጠምቀህ አመንህ።
አዎ፣ ተጠምቄ አመንኩ እየተማርኩ።
እሺ okay። ጌታችንን ትወደዋለህ አይደል? ኢየሱስ ክርስቶስን።
ስለምወደው አይደል ተጠምቄ እሱን የለበስኩት እንደ ጋላትያን 3:26።
ቆይ አዎ፣ ቆይ ሳንቸኩል። እሺ፣ ጌታችንን ትወደዋለህ ብዬ ስልህ መልስህ አዎ ነው ወይስ አልወደውም ነው?
እንዲህ እወደዋለሁ።
እወደዋለሁ። Thank you፣ እግዚአብሔር ይባርክ። እኔም እወደዋለሁ እንዳንተ በእውነት እወደዋለሁ።
በቃሉ ታማኝ የሆነ ሰው ነው። አሁን በቃል እዚህ ጋር አሁን እናየዋለን ማን እንደሚወደው።
ቆይ ልናይ ነው። ቆይ አሁን እሱን እኮ ልናይ ነው። እኔም ወደዛ ነው እየሄድኩ ያለሁት።
ትእዛዙን ማን እንደሚጠብቅ።
ቀስ እያለ ማለት ነው። በቃ ወደዛ ነው እየሄድን እያለ ነው ወንድሜ። Okay፣ ጌታችንን ትወደዋለህ፣ እወደዋለሁ ብለሃል። በሚያምር ቋንቋ ነው የተናገርከው። እሺ ጌታችን የሚወደኝ ቢኖር ምን ያደርጋል አለ?
ትእዛዜን።
ጌታችን የሚወደኝ ቢኖር
ትእዛዜን ይጠብቃል።
አዎ። እሺ፣ ስለዚህ አንተ ስለምትወደው ትእዛዙን ጠብቀሃል?
አዎ፣ ትእዛዙን ጠብቄ አይደል እንዴ
የተጠመቅከው?
አዎ።
እሺ፣ አዎ ትእዛዙን ጠብቄያለሁ እያልከኝ ነው። እሺ፣ ትእዛዙ ምን ነበረ? ስለ ጥምቀት ባስተማረው ትምህርት ላይ ጌታችን?
ስለ ጥምቀት ባዘዘው እንደ ማርቆስ 16 ያመነም የተጠመቀም ይድናል። ግን ከፍ ብለን ማንበብ አለብን። 15ን ያዝልኝ አስምረ።
ችግር የለም እናወራለን። ያመነ የተጠመቀም ይድናል ይላል አይደል?
እውነት ነው።
ትእዛዙ ይሄ ነው። እሺ፣ በጌታችን ትምህርት ውስጥ ከጥምቀት በፊት እምነት ይቀድማል ወይስ እምነት?
ሁለቱም ተቀዳድሟል። ጥምቀትም ያለበት አለ እንደ ማቴዎስ 28 ተጠምቀው።
የማርቆስን ጨርስና ማቴዎስ ላይ እንመጣለን።
እሺ።
ጌታችን ያመነም ብሎ ሲል ቁጥር 15 ላይ ወደኋላ እዚህኛው ማርቆስ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ የሚለውን ቃል ታስታውሰዋለህ አይደል?
ወንጌል ስበኩላቸው የሚለው።
አዎ፣ ቁጥር 15 ላይ።
በጣም ጥሩ መጣ። አዎ።
አዎ፣ ወንጌልን ምን በሉ ይላል?
ስበኩላቸው።
ስበኩ።
Okay፣ ወንጌልን ሲሰብኩ ሰዎች ይሰማሉ አይደል?
አዎ፣ አሁን ይሄ እኔን አይመለከተኝም። ይሄ ለትልቅ ሰው ነው እኮ አልኩ። ቅድም
Okay፣ ለትልቅ፣ okay። ስለዚህ okay፣ ይሄኛው ለትልቅ ሰው ነው።
ማዘብ ለሚችሉ።
እሺ፣ ጌታችን ይህንን ያዘዘው ለትልቅ ሰው ነው ማለት ነው።
አዎ፣ ምክንያቱም 15 ላይ ወንጌል ስበኩ ይላል። ህፃናት ወንጌል እንግዲህ አይሰሙም።
እሺ፣ ለህፃናቱ ያዘዘውን ንገረኝ። ይሄ ለትልቅ ሰው ከሆነ ለህፃናቱ ጥምቀት ለብቻ ያዘዘበትን ንገረኝ።
እሺ፣ እንጓዝ ወደ ማቴዎስ 28 ላይ።
ደስ እያለኝ ለህፃናቱ ጥምቀት ያዘዘው የትኛው የቱ ጋር ነው?
ቆይ
ማቴዎስ 28 ነው አይደል?
አዎ፣ ላንብብልህ። ከፍ ብዬ ነው፣ ድምፄን ከፍ አድርጌ አነብልሃለሁ።
በጣም ደስ እያለኝ፣ በጣም ደስ እያለኝ። Thank you ወንድሜ። Go ahead.
የእግዚአብሔር ቃልማ እኛ ጋር ነው፣ አይሸቀጥበትም።
እንዴ በጣም መሆንም አለበት እንደዚህ። እንዲህ አይነት ትውልድ ነው እግዚአብሔር የሚፈልገው። ማቴዎስ 28 ቁጥር 18 ጀምረ ከፈለክ 19 እና 20፣ ካልሆነ እኔ ላወጣልህ እችላለሁ።
እንዴ?
ላውጣልህ እኔ?
እሺ፣ አውጣልኝ።
እዚህ ጋር ላውጣልህ ብዙ እንዳትሄድ። 8 ከ18 ጀምሮ ያው ኢየሱስም ቀረበና እንዲህ ብሎ Okay፣ ደስ እያለ በቃ go ahead።
እኔ አነበዋለሁ። እኔ አነበዋለሁ። እኔ የማነበው።
እሺ፣ thank you።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ምን አለ? ስልጣን ሁሉ በሰማይና በምድር ተሰጠኝ። 19 ላይ ልብ አድርጉ ሰዎች። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። አየህ፣ ጥምቀት ቀድሟል ወንድም ኤርሚ። ያዘዝኳችሁን ሁሉ እንዲጠብቁ ከዛስ እያስተማራችሁ ደቀ መዛሙርት አድርጓቸው። ምን አጥምቋቸው፣ ከዛስ አስተምሯቸው፣ ከዛስ ደቀ መዝሙር አድርጓቸው። ይሄ ነው እኔ የሚመለከተኝ።
ይሄ የህፃናቱ ጥምቀት ስለሆነ ማለት ነው ማቴዎስ።
አዎ፣ ሌላም ሰጣለሁ ከፈለክ አለ፣ ብዙ ቦታ አለ።
አዎ፣ ይሄኛውን ጨርስና አሁን ወደ ማርቆስ አንመለስም። ማርቆስ 16 አንመለስም። ምክንያቱም ይሄ ለትልቅ ሰው ነው ብለህ ስላልከኝ ይሄንን በቃ ትተነዋል። የአንተ ጥምቀት የኔ ይሄ የኔ ከዚህ ነው የጀመረው። የኔ ጥምቀት በኋላ በኋላ ከጠየቀኝ እኔ የቱ ጋር እንደሆነ እመጣልሃለሁ ማለት ነው። ስለዚህ አሁን የአንተ ማቴዎስ 28 ከ19 ጀምሮ ያለው ስለሆነ የህፃናቱ ጥምቀት እዚህ ጋር ነው ማለት ነው። Okay።
ቀጥል።
በዚህ ክፍል ላይ ሐዋርያቱን ጌታችን እንግዲህ ሂዱና ብሎ የሚል ቃል አለ አይደል? አሁን ባነበብከው ክፍል ላይ እንግዲህ ምን በሉና ይላል?
ሂዱና።
ሂዱና ብሎ ሲል ልኳቸዋል ማለት ነው።
ለአሕዛብ።
ነው፣ ሐዋርያቱን ልኳቸዋል አይደል?
እኮ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እንዲያጠምቁ።
አዎ።
አዎ።